የኢየሱስ ክርስቶስ ልጆች፣ የእናታችን የእመቤታችን የወላዲተ አምላክ የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ ከዓለም ለይቶ በምሕረቱ አደባባይ የሰበሰበን አምላካችን እግዚአብሔር በድንቅ አጠራሩ ስለጠራን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ አምላካችን እግዚአብሔር እንደፈቀደልንና እንደወደደ መጠን ዛሬ በሚኖረን ጥቂት ደቂቃ ጽድቅን አድርጎ በእግዚአብሔር ፊት ስለመገኘት የሚናገረውን ወንጌል እንማራለን። አምላካችን እግዚአብሔር ለሁላችንም የምንሰማበት ብሩህ አእምሮ ያድለን። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ ሰው በእግዚአብሔር ቤት እንደ ዘንባባ ተክል ያፈራል፣ ቅርንጫፉም እንደ ሊባኖስ ዝግባ ይበዛል፣ በእግዚአብሔር ቤት ውስጥ ተተክሏልና ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 91 ቁጥር 12። እንግዲህ አምላካችን እግዚአብሔር ከሰማየ ሰማያት ወርዶ ከእናታችን ከእመቤታችን ከወላዲተ አምላክ ከንጽሕተ ንጹሐን ከድንግል ማርያም ሲወለድ በዚህ ዓለም አዳምን ለማዳን ነው የመጣው። ዋናው ዓላማ የሰውን ልጆች ወዶ የአዳምን ራቁትነት የራሱ ራቁት አድርጎ የአዳምን መራብ ተርቦ ተጠምቶ በማይገባው ቦታ ተወልዶ አዳምን ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን ሊያወጣው ነው የመጣው። ነቢየ እግዚአብሔር ቅዱስ ዳዊት ግን ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ገና ሥጋ ሳይለብስ ነበረ፣ በመንፈስ ቅዱስ እየተቃኘ የዘመረው ማለት ነው። እንግዲህ ጻድቅ ለመሆን ጽድቅን ለመስራት በእግዚአብሔር ቤት ውስጥ መተከል እንዳለብን ነው ነቢዩ በዚሁ በመዝሙሩ ላይ ያሰፈረው ማለት ነው። አንድ ሰው ጽድቅን ለማድረግ በጽድቅ ጎዳና ለመመላለስ እግዚአብሔርን ደስ ለማሰኘት በእግዚአብሔር ቤት ውስጥ መተከል ያስፈልገዋል፣ በመጀመሪያ ማለት ነው። ስመ ወልድና ሀብተ ክርስትና መያዝ አለበት ማለት ነው። ከእግዚአብሔር ከመንፈስ ቅዱስ መወለድ አለበት በመጀመሪያ ጽድቅን ለማድረግ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በእግዚአብሔር ቤት ውስጥ የተተከለ፣ በእግዚአብሔር ቤት ውስጥ የተተከለ እንደ ዘንባባ ተክል ያፈራል ነው ያለው። የዘንባባ ተክል ቅርንጫፎቹ ብዙዎች ናቸው። ደግሞም ቀጥሎ የሊባኖስ ዝግባ፣ የሊባኖስ ዝግባ ቅርንጫፎቹ በጣም ብዙዎች ናቸው እና በዚያ መስሎ ጻድቃንን ጽድቅን የሚያደርጉ ሰዎች፣ በእግዚአብሔር ቤት ውስጥ የተተከሉ ሰዎች ራሳቸው ጸድቀው ቅርንጫፎቻቸው ደግሞ ከእነሱ የሚገኙ ልጆቻቸው፣ ቤተሰቦቻቸው ደግሞ እንደዚሁ በዓለም ጽድቅን የሚያሰሩ እንደሚሆኑ፣ ነገር ግን በመጀመሪያ ተክሉ የት ነው ያለው? በእግዚአብሔር ቤት ውስጥ ነው ያለው። በእግዚአብሔር ቤት ውስጥ እንድንተከል ሁላችንንም አምላካችን እግዚአብሔር ይርዳን። ከዚህ በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ምድር ወርዶ በሚያስተምርበት ጊዜ የተራራው ትምህርት ወይም ደግሞ አንቀጸ ብፁዓን በምንለው ትምህርት ላይ እንዲህ ብሎ ተናግሯል። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ስለዚህ ጽድቅ እኛ እንደምንበላው ምግብ፣ እንደምንጠጣው ውሃ፣ እንደምንለብሰው ልብስ ሊርበን ይገባል ማለት ነው። ጽድቅ ወደ እግዚአብሔር ቦታ ወደ እግዚአብሔር ቤት የሚያቀርበን መልካም ስራ ማለት ነው ጽድቅ። ሰዎች የሚጸድቁት ቅዱሳን እኮ እንደኛ ሰዎች ነበሩ። ነገር ግን በእግዚአብሔር መንገድ ስለተጓዙ፣ እግዚአብሔርን ደስ ስላሰኙት፣ በሕጉ በትእዛዙ ስለሄዱ ጻድቃን ተብለው ተጠሩ። እኛም እንደነሱ መልካም ስራ ብንሰራ፣ እግዚአብሔርን ደስ ብናሰኘው፣ በሕጉ በትእዛዙ ብንሄድ ጻድቃን ነን። ይህ ተገዝቶ የሚመጣ አይደለም። በጉልበት በኃይል የሚገኝ አይደለም። ቅድም እንዳልኳችሁ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ጻድቅ ለመሆን ምን ያስፈልጋል? በእግዚአብሔር ቤት ውስጥ መተከል ያስፈልጋል። በእግዚአብሔር ቤት ውስጥ የተተከለ ሰው መልካም ነው የሚሰራው ስራ። ለድሆች ይራራል፣ ችግረኞችን ያጽናናል፣ ያዘኑትን ያጽናናል፣ ቤተ ክርስቲያንን ይረዳል። አምላካችን እግዚአብሔር እሱን ሊያድነው እንደመጣ ያውቃል። ስለዚህ ያ ሰው ጻድቅ ሆኖ አምላካችን እግዚአብሔር ይህንን ዓለም ለማሳለፍ በሚመጣበት ጊዜ በቀኝ መቆም የሚያስችለው ጽድቅን ሲሰራ፣ እናንተ የአባቴ ቡሩካን ወደ እኔ ኑ የሚያስብለን አንዱ ጽድቅ ነው። ስለዚህ በእግዚአብሔር ቤት ውስጥ ተተክለን ጽድቅን ልንሰራ እንደሚገባ ነው ነቢየ እግዚአብሔር ቅዱስ ዳዊት የሚናገረው። ነገር ግን በእግዚአብሔር ቤት ውስጥ ተተክለን ጥፋት የምናጠፋ፣ በሕጉ በትእዛዙ የማንሄድ፣ እግዚአብሔርን ደስ የማናሰኘው ከሆነ ግን እግዚአብሔር ከኛ ፊቱን ያዞርብናል ማለት ነው። አምላካችን እግዚአብሔር በተራራው ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ቅዱስ ወንጌሉ አባቶቻችን ሊቃውንት እንደተረጎሙት ትርጓሜው እንዲህ ብሎ ያስረዳል። ጨርሰን ከበላንና ከጠጣንማ መንግሥተ ሰማያትን በምን እንዋጃታለን? ከፍለን ለድሆች ለጦም አዳሪዎች እንስጥ ብለው የሚራቡና የሚጠሙ ሰዎች ንዑዳን ክቡራን ናቸው። ያችሁ ጽድቅ ከዚህ ከመስጠት ነው የሚጀምረው ማለት ነው። አምላካችን እግዚአብሔር ጽድቅን እንድንራብ እንድንጠማ በተራራው ላይ ሆኖ ያስተማረው መጀመሪያ ሰው የሚጸድቀው ወይም ደግሞ በእግዚአብሔር ቤት ውስጥ የተተከለ ሰው ስጦታን ከራሱ ከፍሎ ለተቸገረ ሰው መስጠትን፣ ራሱን ጎድቶ ሌላውን ደስ ማሰኘትን፣ ለእኔ ብቻ አለማለትን ወደ ጽድቅ ጎዳና ከሚወስዱን ነገሮች አንዱ ይሄ ነው። ሁለተኛው ከመብልዐ ኃጢአት የሚራቡ ከስቴ ኃጢአት የሚጠሙ ንዑዳን ክቡራን ናቸው። በዚህ ዓለም ከምናያቸው ከሚያሳሱ ነገሮች ዓለም በእውነት ብልጭልጭ ናት፣ ታታልላለች። ነገር ግን በወጣትነታችን በጉርምስናችን ወቅት ነው ብልጭልጭነቷን ደስ ማሰኘቷን የምናውቀው። ጉልበታችን ሲብረከረክ መልካችን እየተለወጠ ሲሄድ ግን እሷ ዓለም ራሷ በውስጧ ኃጢአትን የምታሰራን፣ በደልን የምታሰራን፣ ብልጭልጩን ነገር ስታሳየን ደስ ስታሰኘን የነበረችው ዓለም ራሷ ፊቷን ታዞርብናለች። በዚህን ጊዜ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው በእግዚአብሔር ቤት ውስጥ ተተክሎ ጽድቅን መስራት ይገባል ማለት ነው። ጽድቅን የምንሰራ ጽድቅን የምናዘወትር ከሆነ ዓለም ፊቷን ብታዞር እንኳን እግዚአብሔር ልጆቼ ናችሁ ብሎ እኛን ይቀበለናል። ልቡናችንን በቃሉ ማጽናናት እንችላለን ማለት ነው። ለምን? በእግዚአብሔር ቤት ውስጥ ስለተተከልን ማንም ሊያናውፀን አይችልም ማለት ነው። ሶስተኛው ለፍቅሩ የሚሳሱ ሰዎች፣ ለፍቅሩ የሚሳሱ ሰዎች ንዑዳን ክቡራን ናቸው። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ለእኔ ብሎ ከሦስቱ አካል አንዱ አካል ያን ሰማያዊ ዙፋኑን ትቶ ለቆ እኔን ለማዳን በከብቶች በረት ተወለደ፣ ተራበ፣ ተጠማ፣ ተራቆተ፣ ተገረፈ፣ ምራቅ ተተፋበት። በዚህ ዓለም ሲኖር አንድም ቀን ሰላም አላገኘም። ይህ ፍቅር ለእኔ ነው ብሎ የሚያስብ ለፍቅሩ የሚሳሱ ሰዎች መድኃኔ ዓለም ክርስቶስ ለሱ በአደባባይ እንደተቸነከረ፣ ቅዱስ ሥጋውን እንደቆረሰ፣ ክቡር ደሙን እንዳፈሰሰ፣ እኔ እንደወደድኳችሁ እርስ በርሳችሁ ደግሞ ተዋደዱ ብሎ ያስተማረውን ቅዱሱን ወንጌል በልቡ አስፍሮ በልቡ አብቅሎ የያዘ ሰው ለመድኃኔ ዓለም ለኢየሱስ ክርስቶስ ፍቅር የሚሳሱ ሰዎች ንዑዳን ክቡራን ናቸዋል። ንዑዳን ክቡራን ናቸው። አራተኛው በመማር በማስተማር፣ በመማር ልክ እንደናንተ ወይም ደግሞ እንደ ቆሎ ተማሪዎች በመማር ቁጭ ብሎ በመማር በማስተማር እንደ መምህራን በሃይማኖት በምናኔ በንስሐ የሚራቡ የሚጠሙ ንዑዳን ክቡራን ናቸው። ቅድም እንዳልኳችሁ ወንጌሉ ከጠቀሰው ሌላ በዚህ ዓለም ስጋችን ይራባል፣ ይጠማል፣ ይቸገራል፣ ይራቆታል። ነገር ግን ያንን ሁሉ ትተን በእነዚህ አምላካችን እግዚአብሔር ባስተማራቸው እያለን እንደሌለን መሆን ማለት ነው። ሁሉ ነገር እያለን እንደሌለን በንስሐ ልንራብ እንደሚገባ ነው ወንጌሉ እያስተማረን ያለ። መጸጸትን፣ ከትናንት ጥፋታችን መመለሳችንን፣ ኃጢአት ሰርቻለሁ፣ ተሳስቻለሁ፣ እግዚአብሔር ይቅር ይለኛል፣ ንስሐ መግባትን እፈልጋለሁ፣ ወደ ንስሐ መቅረብ እንድቀርብ እድሜን ጤናን ስጠኝ እያሉ መሳሳት፣ መራብ ንዑድ ክቡር ያሰኛል። እነዚህ ሁሉ የጽድቅ ስራዎች ናቸው። ጽድቅን የምንራብባቸው፣ ጽድቅን የምንጠማባቸው መንገዶቻችን ናቸው። ምዕመናን፣ እኛ የምንዋጋው ከስጋና ከደም ጋር አይደለም። ሐዋርያው ቅዱስ ጳውሎስ እንዳስተማረ አሁን ያለነው በመጨረሻው ጊዜ በመጨረሻው ሰዓት ላይ ነው። ሁሉም ይማራል። እምነት ያለውም እምነት የሌለውም ሁሉም ሰው ከክፋት በጎነት መሻሉን ያምናል። ነገር ግን ሰዎች ሁሉ ወደ ጥፋት እንዲሄዱ፣ ሰዎች ሁሉ ሕይወታቸውን ከእግዚአብሔር እንዲለዩ፣ ሰዎች ሁሉ የዲያብሎስ ተገዢዎች እንዲሆኑ ያደረጋቸው ምንድን ነው? ቅድም እንዳልነው በእግዚአብሔር ቤት ውስጥ አለመተከላቸው። እናንተ ቃሉን ለመስማት ጊዜያችሁን አጣባችሁ፣ በዚህ ቦታ ተገኝታችሁ ቃሉን እየሰማችሁ ነው። ነገር ግን ቃሉን ሰምታችሁ ለራሳችሁ ነው የምትይዙት ወይስ ደግሞ እዚህ ቦታ መምጣት ላልቻሉ ሰዎች ታበረክታላችሁ? ጽድቅ ማለት ይሄ ነው። ከዚህ ይጀምራል። ቅድም እንዳልኳችሁ ስጦታ ነው። ከዚህ የሰበሰባችሁትን ትምህርት፣ ከዚህ የሰማችሁትን ዝማሬ፣ እዚህ ያነበባችሁትን ጸሎት ለሌሎቹ ማካፈል ስጦታ ነው በራሱ። ስለዚህ ከስጦታ ነው የሚጀምረው። ሁሉም ነገር ጽድቅን ማድረግ እግዚአብሔር ጋር መቅረብ እንደሚያስችል ሁሉ እኛ የምናካፍለው ለሌላቸው የምናካፍለው ነገር ጽድቅ ነው። ስለዚህ ዲያብሎስ ምን ያክል ሰዎችን ወደ መቃብር ወደ ሲኦል እየመራ እንደነበረ እንዳለ ማስተዋል ይገባል። አምላካችን እግዚአብሔር በዚህ ምድር ወርዶ በሚያስተምርበት ጊዜ ሁሉን ነገር ባለችው ባጭሯ ጊዜ በ33 ዘመን ባጭሯ ጊዜ ሁሉንም ነገር አስተምሯቸዋል። ምልክትን የሚፈልግ ምልክትን የሚሻ ትውልድ ስለነበረ ምልክትን ለማየት ነበር የሚከተሉት። ኋላም ወስደው የሰቀሉት እነሱ ናቸው። ነገር ግን ከዚህ ዓለም ከዲያብሎስ ማታለል ተጠበቁ እያለ ነው ሲያስተምር የነበረው። የጨለማ መኳንንት ዲያብሎስ እንዳያስታችሁ ዓለም ሳይፈጠር የተዘጋጀውን መንግሥተ ሰማያት እንድትወርሱ ከዲያብሎስ ማታለል ተጠበቁ ነው ያለው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሰዎች ከክፋትና ከተንኮል እንዴት ሊርቁ እንደሚገባ ጽፎልናል። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ስለዚህ ከራስ ፀጉራችን እስከ እግር ጥፍራችን ያሉ ሕዋሳቶቻችን በሙሉ ኃጢአትን የሚሰሩ ናቸው፣ እግዚአብሔርን የሚያሳዝኑ ናቸው። ከተጠቀምንባቸው፣ እግዚአብሔርን ካገለገልንባቸው፣ እንደ ሕጉ እንደ ትእዛዙ እንደ ፈቃዱ ከሄድን ግን እነዚህ ሕዋሳቶች እግዚአብሔርን ደስ የሚያሰኙ ናቸው። እንደዚህ ካለ በኋላ ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም፣ የጌታ ዓይኖች ወደ ጻድቃን ናቸውና። ይህንን መልካም ስራ ይህንን ጽድቅ የሚያደርግ ሰው የእግዚአብሔር ዓይን ሁል ጊዜ ጸሎት በሚጸልዩ፣ በሚሰግዱ፣ መልካም ስራን በሚሰሩ፣ አስራት በኩራት በሚከፍሉ፣ በሕጉ በትእዛዙ በሚሄዱ በምዕመናን ላይ ነው ዓይኖቹ እኮ። እግዚአብሔር እኮ አንዲትም ሰዓት ከኛ ላይ ዓይኑን አንስቶ አያውቅም። ነገር ግን እኛ እንደሱ ትእዛዝ እንደሱ ፈቃድ እየሄድን አይደለም። በተለይ በአሁን ሰዓት ያለው ትውልድ አባቶቹ ባቆዩለት እግዚአብሔር ባስተማረው ትምህርት እየሄደ አይደለም። ሐዋርያው ቅዱስ ጳውሎስ እንደተናገረው ኢየሱስ ክርስቶስ ከፊታችሁ ተሰቅሎ ሆኖ እንዳለ እያያችሁ ለእሱ እንዳትሰግዱ ማን ነው አዚም ያደረገባችሁ እንዳለ፣ ዛሬ በመቅደሱ ገብተን እንዳንሰግድ ጸሎት እንዳንጸልይ ሀሳባችንን እየበተነ እዚህም ሆነን ትምህርት እየተማርን እያለ ሀሳባችንን ወደ ሌላ ይወስድብናል። ሀሳባችን ወደ ዓለም ይበተናል። ነገር ግን መሰረታችንን እዚሁ መትከል አለብን፣ እዚሁ ማጽናት አለብን። እዚሁ በእግዚአብሔር ቤት ውስጥ በመቅደሱ ከተተከልን ሀሳባችንም እኛው ጋር ይሆናል ማለት ነው። ነገር ግን ሀሳባችንም ስጋችን ብቻ እዚህ ከሆነ ሀሳባችን ሌላ ቦታ ከሆነ የምንማረው ትምህርት፣ የምናስቀድሰው ቅዳሴ፣ የምንዘምረው ዝማሬ ሁሉ ድካም ነው የሚሆንብን ምዕመናን። ስለዚህ ጽድቅን ልናፈራ ይገባናል። አምላካችን እግዚአብሔር ሲመሽ ሲነጋ እድሜያችንም በዚያው ልክ እየሄደ ነው አይደለም? እሱ በወንጌሉ ሲያስተምር ድልዋኒክሙ ንበሩ፣ እነሆ ተዘጋጅታችሁ ዝግጁ ሆናችሁ ጠብቁኝ ነው። እግዚአብሔር አምላክ መቼ እንደሚመጣ አናውቀውም። እኛ ሌባ ቤታችን በምንኛው የሰዓት ክፍል ገብቶ ዕቃችንን እንደሚወስድብን እንደሚዘርፈን እንደማናውቅ ሁሉ እግዚአብሔርም ወደኛ ሲመጣ ወደኛ መጥቶ ጥሪ ሲያስተላልፍልን መቼ እንደሆነ በምን ሰዓት እንደሆነ አናውቀውም። ስለዚህ ሁል ጊዜ በተለይ ቃሉን የምትሰሙ ሁል ጊዜ ወደ ቤተ እግዚአብሔር የምትገሰግሱ ለነፍሳችሁ ድህነት ነው እኮ የምትመጡት አይደለም? ለስጋችሁማ ሞልቷል እኮ ሁሉም ነገር። ነገር ግን እዚህ ሁላችንም የምንመጣው ለነፍሳችን ድህነት ነው። ስለዚህ ሰምተን ልንጠቀም ይገባል። ሰምተን ካልተጠቀምን ዲያብሎስ ይገዛናል። ዲያብሎስ ማደሪያዎቹ ያደርገናል። ኃጢአትን ያለማምደናል። አለማምዶ ኃጢአትን እንድንሰራው ያደርገናል። ዲያብሎስ የሚንከባከበን ዲያብሎስ የሚያስደስተን እኮ ኃጢአትን እስከምንሰራት ብቻ ነው። ኃጢአትን እስከምናደርጋት ድረስ ልባችን ውስጥ ሐሴት ይሞላል፣ ደስታ ይሞላል። ኃጢአትን ካደረግናት በኋላ ግን ትቶን ይጠፋል። ሁል ጊዜ በጸጸት በችግር ውስጥ እንድንኖር ያደርገናል። ስለዚህ ክርስቲያን የሆነ ሁሉ በክርስቶስ ክርስቲያን ተብሎ የተጠራ ሁሉ ተዘጋጅቶ እግዚአብሔርን ሊጠብቅ ይገባዋል። ቅዱስ ሥጋውን መብላት አለብን። ክቡር ደሙን መጠጣት አለብን። እሱ የቆረሰው ሥጋ ያፈሰሰው ደም እኮ ለእኛ ነው፣ ለድህነታችን እኮ ነው። አምላካችን እግዚአብሔር እኮ ቸርነቱ፣ ምሕረቱ ይህንን ዓለም ከፈጠረበት ጥበቡ ይልቅ ይህንን ዓለም ያዳነበት ጥበቡ ነው የሚበልጠው ይላሉ ሊቃውንት። እንዴት አድርጎ እንዳዳነን፣ እንዴት ብሎ እንደተወለደ እስቲ ራሳችሁን ወደ ቤተልሔም ውሰዱ። ያንን ጉዞውን፣ እድገቱን፣ የኢየሱስ ክርስቶስን እድገቱን ተመልከቱ። ግዕዘ ሕፃናትን ሳይቀይር ለእናቱ እየታዘዘ እንደ ሕፃናት ከእናቱ ጡቶች ምግብን እየለመነ አለቀሰ ነው የሚለው ቅዱስ ዲዮስቆሮስ። አድጎ በ30 ዘመኑ በዮርዳኖስ ተጠምቆ እኛን ጹሙ ጸልዩ ሲለን በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ይህንን ሁሉ መከራ ከዲያብሎስ ዘንድ ተፈትኖ በለበሰው ሥጋ፣ እያችሁ ዲያብሎስ እኛን ምን ያክል እንደሚፈትነን ለማጠየቅ አምላካችን እግዚአብሔርም ተፈትኗል፣ ጾሟል። የሚጾም አምላክ፣ መጾም የሚገባው አምላክ፣ መስገድ የሚገባው አምላክ፣ መራቆት የሚገባው አምላክ ሆኖ አይደለም። ነገር ግን ለእኛ ነው። እኛን እንዴት ብሎ እንዳዳነ እንድናውቅ እያለቀስን እየተጸጸትን ማረን፣ ይቅር በለን፣ እራራልን እያልን እኮ ነው በቅዳሴ የምንዘምረው። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን እያልን እኮ ነው የምንጠይቀው። ስለዚህ እንኳን እኛ በቤቱ ተተክለን የምንጠይቀውን አምላካችን እግዚአብሔር ሰውን ለማዳን ትንሽ ምክንያት ነው የሚፈልገው፣ ጥቂት ምክንያት ነው የሚፈልገው። እግዚአብሔር ዳግመኛ አትበድል ነው የሚለው። ሁሉንም ሰው ከኃጢአቱ ከደዌው ፈውሶ አድኖ ዳግመኛ አትበድይ፣ ዳግመኛ አትበድል፣ እስካሁን የሰራኸው ተሰርዮልሃል፣ ተሰርዮልሻል ብሎ ነው የሚሸኘው በነፃ ምንም ሳያስከፍል። ስለዚህ በቤቱ ተተክለን በምንማረው ትምህርት፣ በምንሰማው ቃለ እግዚአብሔር፣ በምንዘምረው ዝማሬ ራሳችንን እያነጽን ራሳችንን ወደ ሃይማኖት እየመራን የሚያጠፋውን እየገሰጽን፣ ሌሎቹ የጠፉትን እኮ ፈልጎ ማግኘት የካህናት፣ የመምህራን፣ የዲያቆናት ድርሻ እኮ አይደለም፣ የእናንተም ድርሻ ነው። እናንተም እኮ መክሊት አላችሁ። ሰውን ልታድኑ የተሰጣችሁ መክሊት አለ እኮ። እዚህ መጥታችሁ ለራሳችሁ ብቻ ጸልያችሁ መሄድ አይገባም። ለወንድማችሁ፣ ለጠፉት ሁሉ፣ ከዚህ ዓለም በሞት ለተለዩት ሁሉ፣ በሆስፒታል በሕክምና ለሚረዱት ሁሉ፣ ለሚያድጉት ለሕፃናቱ ሁሉ ልንጸልይ ይገባል። ሰይጣን ዲያብሎስን የምናሸንፈው በእግዚአብሔር ኃይል ነው፣ በጸሎት ነው፣ በስግደት ነው፣ በጾም ነው የሚሸነፈው እንጂ ኢምንት ፍጥረት ነው፣ ደካማ ፍጥረት ነው። ሰይጣን ዲያብሎስ ሰዎችን ሲያሸንፍ ሰዎችን ሲያንገላታ ይታያል እንጂ በስመ አብ ስንል ከአጠገባችን በኖ ተኖ የሚጠፋ ደካማ ፍጡር ነውና አምላካችን እግዚአብሔር እኛን በረቂቅ ጥበቡ እንዳዳነን ጽድቅን አድርጉ፣ ጽድቅን ስሩ፣ በጽድቅ ጎዳና ተመላለሱ ተብሎ እንደተጻፈ እኛም በዚህ ዓለም የምንኖር የምንጠራበት ሰዓታችን እስከሚደርስ ድረስ በዚህ ዓለም ተተክሎ ለዘላለም የሚኖር አንድም ሰው የለም። ሁላችንም ወደ መቃብር እንሄዳለን። ይህ ኃጢአት የምንሰራበት ስጋችን፣ ይህ ሰውን የምናሳዝንበት ስጋችን፣ እግዚአብሔርን የምናሳዝንበት ስጋችን ወደ መቃብር ይወርዳል። ራቁታችንን ወደዚህ ዓለም እንደመጣን ራቁታችንን ደግሞ እንሄዳለን። ነገር ግን ከስጋ ጋር ያለች፣ ከስጋ ጋር የማትሞት፣ የማትፈርስ፣ የማትበሰብስ ነፍስ ሌላ ሀገር አላት። ስለዚህ ይህች ነፍሳችን ነባቢት፣ ሕያዊት፣ ለባዊት ስለሆነች በዚያም በተሰራላት ሀገር ሄዳ እንደዚሁ ስጋችን በቤተ መቅደስ ሲያገለግል፣ ሲዘምር፣ ሲያስቀድስ፣ ሲያመሰግን እንደነበረ እሷም ደግሞ ከዚህ ከስጋ ተለይታ የምታመሰግንበት ቦታ ስላላት በዚያ ሄዳ እንዳታዝን፣ ጨለማውን አይታ እንዳታዝን፣ እሳቱን አይታ እንዳታዝን። እኛ በዚህ በሥጋ እያለን ነፍሳችንን ልናድን ይገባናል። ትምህርቱም፣ ቅዳሴውም፣ ድጓው፣ ጾመ ድጓው፣ ማሕሌቱ፣ ስብከተ ወንጌሉ ሁሉም ምዕመናንን ወደ መንግሥተ ሰማያት ለማስገባት ነው ዓላማው። ሌላ ልማት እኮ የለም። ቤተ ክርስቲያን ሌላ ልማት የላትም። ሰዎችን ምዕመናንን ወደ መንግሥተ ሰማያት ማስገባት ነው ዋነኛ ስራዋ፣ የቅድስት ቤተ ክርስቲያን ስራዋ። ሰዎች እንዳይድኑ፣ ሰዎች ከእግዚአብሔር ጋር እንዳይታረቁ ነው ቤተ ክርስቲያንን ለማጥፋት ሰይጣን እየሰራ ያለው ማለት ነው። ነገር ግን ቤተ ክርስቲያን በብዙ ጊዜ በብዙ ዘመናት ስትገፋ የኖረች፣ በኢየሱስ ክርስቶስ በንጹሕ ደሙ የተመሰረተች ቤት ስለሆነች ለዘላለም አትፈርስም። እግዚአብሔር አምላካችን የሰውን ደም የሚያፈስ ደሙ ይፈሳል ነው። ይህንን ቃል ሳያስተውሉ ነው የሰውን ደም እያፈሰሱ ያሉት፣ ወይም ደግሞ ሰይጣን ዲያብሎስ ይህንን ቃል ሰውሮባቸው። ስለዚህ ለሁላችንም ማስተዋሉን ጥበቡን አእምሮውን አድሎ ጽድቅን ሰርተን ከእግዚአብሔር ጋር የምንወዳጅበት፣ እግዚአብሔር አምላክ ልጆቼ ወዳጆቼ መንግሥተ ሰማያትን ውረሱ ብሎ ያንን ሁላችን የምንናፍቀውን ቃል እንዲያሰማን የአምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገረው ስጦታው ስሙ ለዘላለም የተመሰገነ ይሁን።